አለባቸው አራጌ እባላለሁ። የከርቤ ፊልም ደራሲና ዳይሬክተር ነኝ።
ስዩም እባላለሁ። የከርቤ ፊልም ፕሮዲውሰር ነኝ።
ይሄ ፊልም ሁለተኛ ፊልሜ ነው። ከዚህ በፊት በ2002 ዓመተ ምህረት በእኛ አቆጣጠር ማለት ነው ነገ የተሰኘ ፊልም ለእይታ አቅርቤ ነበር። ከ12 ዓመት ቆይታ በኋላ ማለት ነው። አሁን ሁለተኛ ስራዬን ለህዝብ ሳቀርብ።
ከርቤ ፊልምን ሰርቶ ለማጠናቀቅ የፈጀብን ጊዜ የአንድ ዓመት ጊዜ ነው። የ pre production፣ production እና post production ጊዜ ያጠቃለለ ነው።
ከርቤ ፊልምን በዳይሬክተርነትና በጸሐፊነት እንድመራ ሂስትሪ ፊልም company እድሉን ሲሰጠኝ ብዙ ፍላጎቶችን ነበሩኝ እኔ ጋር። አንደኛ ከዚህ በፊት ከሰራሁት ስራ የተሻለ እንዲሆን፣ ሁለተኛ ለዓለም አቀፍ ገበያ ትኩረቱን ያደረገ ፊልም የመስራት እቅድ ስለነበረ company ውን ወይም ድርጅቱን ብዙ ፍላጎቶችን እንዲያሟላ ጠይቄ ነበር። ሙሉ በሙሉ የ production እቃዎች ከውጭ ገብተውልኛል። እንደ ካሜራ፣ ሌንስ፣ crane፣ dolly ን ብዙ ነገሮች ከዛ ገብተዋል። Crew ን ፍጹም በሆነ ነፃነት እንዳዋቅርም ተፈቅዶልኝ ነበርና የምፈልጋቸውን crew ዎች በነፃነት አዋቅሬያለሁኝ።
ፊልሙን ልንሰራ በምንነሳበት ጊዜ ያው ኢትዮጵያ ውስጥ እንደሚታወቀው የኮሮና ቫይረስ የጀመረበት ጊዜ አካባቢ በመሆኑ ትልቅ ፈተናዎች ገጥመውን ነበረ። ስለዚህ ይህንንም ለማድረግ አንድ ቤት ተከራይተን ለአንድ ወር ያህል ከዛ ቤት ሳንወጣ በተቻለ መጠን ራሳችንን አግለን ለመስራት ተሞክሯል።
በ pre production በጣም እንትኑ የ work flow ውን የጠበቀ ትልቅ ዝግጅት ካደረግን በኋላ ፕሮዲሰሩ እንደተናገረው ለአንድ ወር ያህል ሁሉም ተዋንያን የፊልሙ አባላት በአንድ ቤት ውስጥ ተቀምጠን የካሜራ rehearse ሁሉ ሰርተን በመጨረሻ ላይ ለአንድ ወር ያህል የፈጀ የፊልም ቀረጻውን አካሂደናል። ከርቤ ፊልም ለየት የሚያደርገው ብዙ ነገሮች አሉት። አንደኛ የ production management ኡ የተለየ ነበረ። Team up ስናደርግ በጣም ጠንካራ team ኦች የተዋቀሩበት ነበረ። ሁለተኛ ነገር ደግሞ የሚለየው ያነሳው ጭብጥ ነው። በጭብጥ ደረጃ ትንሽ እስከዛሬ በእኛ ሀገር ፊልሞች ከሚነሳ ወጣ ያለ ጭብጦችን ለማንሳት ሞክረናል። በውስን ቦታና ጊዜ የተወሰነ እንዲሆን አድርገናል። በውስን ቦታና ጊዜ የተወሰነ ስራ እንደምታውቁት በድርጊት ካልተሞላ አሰልቺ ስለሚሆን እዚህ ላይ ከፍተኛ ጥንቃቄ ወስደን የተዋጣለት ስራ ለመስራት በቅተናል።
የአንድ ቤት ውስጥ በጣም ውስን የሆነ ቦታ ላይ የሚከናወን እንደመሆኑ መጠን ሰዎችን እንዳያሰለችና ጥሩ አይነት መልእክት እንዲያስተላልፍ በተቻለ መጠን ብዙ ጊዜ በእኛ የፊልም ኢንዱስትሪ ውስጥ ያልተለመደውን ከካሜራ ጋር አብሮ rehearse ማድረግና almost ሁለት ሶስት ጊዜ ፊልሙን እንደ መስራት መቁጠር ይቻላል። እንደሱ አይነት ነገሮችን በጣም ተጠቅመናል።
ፊልሙ ላይ በጣም ብዙ ባለሙያዎች ተሳትፎበታል። ከ40 እና ከ50 በላይ ባለሙያዎች ተሳትፎበታል። በ production ላይ፣ ከ pre production ላይ እንዲሁም ደግሞ የ visual effect ባለሙያዎች የተካተቱበት የፊልም ሂደት ነው።
በጓደኛው ታላቅ ውለታና በደል መሀል ስለተወጠረ ስለ አንድ ሰው ላይ ትኩረት ያደረገ ፊልም ነው ለመስራት የሞከርነው። የቤተሰብ ድራማ ሆኖ ልብ አንጠልጣይ ፊልም ነው የሰራነው። ቅድም
ከተለመደው ነገር ከ genre ም አንጻር ከታየ በብዛት የሚደፈር genre አይደለም ከርቤ ፊልም። እንደ አዲስ ኢትዮጵያ ውስጥ ሊደፈሩ ሊነገሩ የማይፈለጉ story ዎችን ገሸሽ ከሚደረጉ story ዎች መካከል አንዱ ነው ብዬ አምናለሁ እንደ በኩሌ። ስለዚህ ደፋር film maker ኦች መነገር ያለባቸውን ያልታዩ ነገሮችን ለማሳየት ጥረት አድርገናል። ከዛ በተጨማሪ ያው የፊልም ኢንዱስትሪ ብቻ የሚሰራ ነገር አይደለም። ሁሉም ሰው ሲሰራበት አንድ በአንድ እያለ ወደ ላይ ከፍ ሊል የሚችል ስለሆነ የበኩላችንን ጠጠር ለመወርወር ያክል የተሰራ ፊልም ነው።
ጥሩ ነገር ሞክረናል። እስኪ የእናንተ እንትን ነው ዋናው። አለቤ አመሰግናለሁ። በዚህ አጋጣሚ ስሜን ያው ብዙ ለፍተንበታል። እስኪ እናንተ እዩትና ሞክሩት። አመሰግናለሁ።
እንዴትና ለምን እንደሆነ በማላውቀው ሁኔታ
ልጄ የት ሄደች ዛሬ?
አጎቴ የምለው ሰው አስገደደኝ። የሴትነት ክብሬን ነጠቀኝ።
አምቡላንስ ጥራና ልጃችን ሆስፒታል እንውሰዳት። አዝናለሁ። ይሄን ማድረግ አልችልም።
ቁጭ በል! አምቡላንስ ጥራ! የእናቴን ጩኸት ከሩቅ እየሰማሁት ነው። አባቴ ግን ወደ ሆስፒታል ሊወስደኝ አልቻለም። ዛሬ በስስት ዓይን የሚያየኝን እኔን ብቸኛዋን ልጁን ሊያድነኝ ፈቃደኛ አልሆነም። ግን ለምን ለምን ይህን ያህል ጨከንክብኝ አባ?
አንተ ከገባህበት ነገር ውስጥ ለማውጣት እኔን በመሀል ከርቤ ያደረገ።